ምናምን ብለን አስበን አይደለም በእውነት።
እኔ ደግሞ
እኮ መጥፎ ነገር ይፈጠራል
በቃ ልክ ነሽ፣ ልቀቂኝ። እሺ ሩታ በቃ ልቀቂኝ። እኔ አንድ አሁን በቃ ልቀቁኝና ልሂድበት። ወይኔ ሀሰን በእናትህ በቃ ልቀቀኝ።
የት ነው የምትሄደው? አብርሽ
ሀሰን ልቀቀኝ። የምትሰማኝ ከሆነ ልቀቀኝ። በቃ እኮ መረጋጋት ፈልጋለሁ። በቃ ልቀቀኝ።
እሺ እኔን አታስደብረኝ
እኮ መረጋጋት ፈልጋለሁ እያልኩ እኮ ነው። በቃ
ገብቶኛል። የምትረጋጋው በመሄድ ነው።
አዎ በቃ መረጋጋት ፈልጋለሁ። አለቀ በቃ። አንቺን ደግሞ እንዳላይሽ።
ተያ በቃ ተይ ተይ ብዬሻለሁ። እኔ ደራሽ ነሽ። ተረጋጊ። ምንድን ነው ችግሩ? እና ምንድን ነው የምታለቅሰው?
ምንም ጋሼ ጓደኛዋ ነው።
እሱ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? የእኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ውድ ቤተሰቦቼ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like እና subscribe እንዳትረሱ ለማለት ፈልጋለሁ። እንግዲህ አብርሽ ያዙኝ ልቀቁኝ አለ። እንግዲህ እኔ አልፈልግሽም፣ አይንሽም ማየት አልፈልግም አለ ለሩታ ማለት ነው። እና እንዴ ይሄ prank እኮ ብዙ የሚያስከፋ prank አይደለም። እውነት እናወራ ከተባለ እንደ አብርሽ አንተ ስንት ጊዜ prank አድርገሃል ሩታ? ምን ተናገረችው? እንደ ምንም አልተናገረችው። እውነት እናወራ ከተባለ አንተ በቃ ራስህን prank ስትደረገ ቶሎ ትናደዳለህ አይደል? እኮ አንዳንዴ እኮ ትዕግስት መኖር አንዳንዴ ጥሩ ነው ብዬ አስባለሁ። ሩታን ባታስከፋት እኛም የእውነት ሩታን ባታስከፋት ጥሩ ነው ብለን እናስባለን። ምክንያቱ ስንቶቹ እሷ የሚወዳት ስንቶቹ አሉ። ስለዚህ ለምንድን ነው ሩታ የምታስከፋ? አንተ ስንት ጊዜ ነው እሷን prank እያደረግ? ይሄ prank አሁን ብዙም የሚያስቀይም prank አይደለም። ምን ችግር አለ? ሁሉም ሰው እኮ prank የሚደረግ ነገር ነው። ከአንተ ያልተጀመረም prank ደግሞ እንዴ እስቲ ከማርክ መማር ትችላለህ። በምሳሌ በትላንትና እሱ prank በሆነበት እሱ ላይ ትዕግስቱ መማር ትችላለህ። ይሄ ያክል ትዕግስት ማጣትክ ትንሽ ይደብራል። የምሬ ነው ምልክ ለሴት ልጅ ክብር ይኖርክ ነው ምልክ። አብርሽ እንደዛ አይደረግም። እውነቴ ነው የምላችሁ እዚህ ጋር ማለት ግልጽ ግልጽ ነው የምናገረው ማለት ነው። እንዴ ያዙኝ ልቀቁኝ አላበዛም እንዴ? ሩታ እኮ ሴት ልጅ ናት። አንተ ስንት ጊዜ ነው prank እያደረግክ በዚህ ልክ ትዕግስት ማጣት ለምን አስፈለገው እንዴ? ትዕግስት ይኖርክ። ገና ወደፊት ገና ወደ ትዳር ትገባላችሁ፣ ገና ልጅ ትወልዳላችሁ። ብዙ ብዙ ነገሮች ከፊት ለፊት ብዙ ነገሮች እናንተን ይጠብቃችኋል። በዚህ ልክ እንደዚህ መሆንክ ትንሽ ቅር ቅር ብሎኛል። የምሬ ነው የምላችሁ። ስለዚህ ይሄን ጸባይክ ብታስተካክል አብርሽ ደስ ይለናል። የምር እንዴ በዚህ ልክ አንደኛ ለተመልካች ስንቶቹ እናንተ የሚወዱ አሉ። ለእናንተ ብሎ ስንቶቹ የሚጋፈጡ አሉ። ለእናንተ ብሎ ስንቶቹ የሚሳደቡ አሉ። ስለዚህ አንተ ደግሞ prank ማለት prank ስትደረግ ብቻ ነው እንደምትናደደው። ሩታውን ባለፈው ስንት ጊዜ ነው prank ያደረካት? እሷ ምንም አልተናገረችው፣ እውነት እናውራ ከተባለ ማለት ነው። እና እንደዚህ አንዳንዴ ብትረዳዱ ጥሩ ነው ብዬ አስባለሁ። እና ሩታ ጭራሽ በጭራሽ በጭራሽ እንዳታለቅስ እኛ አንፈልግም፣ እውነት እናውራ ከተባለ ማለት ነው። እና በዚህ ልክ ይደብራል። እውነት ትዕግስት ቢኖርክ ጥሩ ነው ብዬ አስባለሁ። አብርሽዬ አታስከፋን፣ የኛ ነው ማለት ነው። እና ስንቶቹ እናንተ የሚወዱ አሉ፣ ስንቶቹ ለእናንተ የሚጋፈጡ ስንቶቹ አሉ። የምሬ ነው የምላችሁ። ስለዚህ ሩታን ባታስከፋት ደስ ይለናል ማለት ነው። ገና እናንተ ብዙ ነገሮች ይጠብቃችኋል። ገና ልጅ ትወልዳላችሁ፣ ገና ወደ ትዳር ትገባላችሁ። ብዙ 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 ነገሮች አሉ እና ከአሁኑ ትዕግስት ቢኖርክ ጥሩ ነው ብዬ አስባለሁ። እና ወደ ትዳራቸው ሳትገቡ በፊት ማለት ነው። እና ትዕግስት ለሰው ልጅ ብዙ ማለት ትዕግስት ለሰው ልጅ አስፈላጊ ነው ከምኑም በላይ ማለት ነው። እና እንዶ በዚህ ሁኔታ ሲያይ በጣም ይከብዳል። እውነቴ ነው የምላችሁ። እና ሀሰን እንዶ ተጨንቀዋል። እሱ የተጨነቀ ሩታ እንዳታለቅሳ ነው እሱ የተጨነቀ ማለት ነው። እንኳን ሀሰን እራሱ እንዴት እንደሆነ ማለት ነው። እና እንዳትነካኝ ምናምን እንዴ በዚህ ልክ ኧረ ጥሩ አይደለም። አበዛ አብርሽ፣ ወደ ራስህ ብትመለስ ጥሩ ነው እና ትዕግስት ይኖርክ የእውነት። እስቲ ከወንድምክ ከኤፊ መማር ትችላለህ እንዴ? ኤፊ ምን አይነት አክል ባለፈው አንተ ስትናገረው prank እሱን prank ስታደርገው ኤፊ እንዶ አንድም መልስ ሳይ ማለት መጥፎ ቃል ሳይናገር እሱን prank ሂዳ ስል ሄደ፣ ተመለሳ ስል prank ነው ምናምን ስል እሱ ተመለሰ። እስኪ ከታናሽ ወንድም ራሱ ማየት ትችላለህ እንዴ? ትዕግስት እኮ ለሰው ልጅ አስፈላጊ ነው፣ እውነት እናወራ ከተባለ ማለት ነው። እና አብርሽ ትዕግስት መባል ነገር የለም ማለት ነው። እና ከኤፊ መማር ትችላለህ። ከማርክ ራሱ ምርጥ ሰው ከሱ።